ከግንኙነት ውጭ የሆነችውና የነ ዶክተር ደብረጽዮን ገብረ ሚካኤል መዝሙር። ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? በድጋሜ አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። ዕለተ አርብ ሰኔ 5 ቀን 2013 ዓ.ም የሸገር ታይምስ የመረጃ ጥንቅራችን አንድ አብይ ጉዳይ የሚዳስስ ይሆናል። ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ፣ አቶ አለም ገብረ ዋህድ ታዋቂውን የህወሓት መዝሙር ሲዘምሩ የሚታዩበት አንድ ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ከትላንት ምሽት ጀምሮ መሰራጨት ጀምረዋል። አንዳንድ ግለሰቦች እነ ዶክተር ደብረጽዮን ወደ መቀለ ተመልሰው ህዝብ በተሰበሰበበት ስቴዲየም አካባቢ ሲዘምሩ የተቀረጸ ነው በሚል ጽፈዋል። እውነት ከሆነስ በየትኛው መገናኛ ዘዴ አየር ላይ ዋለ የሚለው ጥያቄ ግን እስካሁን ምላሽ አላገኘም። ይህ መረጃ ለመሆኑ እውነት ነው ወይ? ለወራት ድምጻቸው ጠፍቶ በመቆየቱ ሞተዋል እስከ መባል የደረሱት እነዚህ የህወሓት መሪዎች እውን መቀለ ገብተዋል የሚለውን ጉዳይ እንደሚከተለው እንመለከታለን። አብራችሁን ልትቆዩ በአክብሮት ጋበዝን። በድጋሜ በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩን ብለናል። መስመርዩ ኃይልና ህዝብዩ ኃይልና ከትግል ዘመን ጀምሮ በስፋት የምትታወቅ የህወሓት መዝሙር ነች። ይህች መዝሙር ህወሓት ጉባኤም ሆነ ስብሰባዎችን ሲያደርግ በመክፈቻም ይሁን በመዝጊያ ስነ ስርዓቶች ላይ በአመራሩና በአባላቱ ዘንድ የሚዘመር፣ አንዳንዶች እንደሚሉትም ከብሔራዊ መዝሙር የበለጠ ስፍራ የሚሰጠው መዝሙር ነው። ይህችን መዝሙር በመዘመር ገጽታቸው የጠቋቆረው የህወሓት ሶስት ከፍተኛ አመራሮች ትላንትና ዛሬ በማህበራዊ ድረገጾች ላይ ሲዘዋወሩ ታይተዋል። ከዚህ ውጭም በውል የማይታወቁ የህወሓት ማዕከላዊ ኮሚቴ አባላትና ሌሎችም ግለሰቦች ቀይ ምንጣፍ በተነጠፈበት ስፍራ ሲዘምሩ የሚታዩበት ምስል ተሰራጭተው ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አለም ገብረ ዋህድ በይፋ መታየታቸው ሰዎቹ ወደ መቀለ መጥተዋል እንዲባል ምክንያት ሆነዋል። ቀድሞ የህወሓትን ሚስጥርና ሽር በማጋለጥ የሚታወቀው፣ አሁን ደግሞ የህወሓት የዘመናት አጋር መሆኑ የሚታወቅለት የቢቢሲ አፍሪካ ተንታኙ ማርቲን ፕላውት ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም በቅጥል ስማቸው ሞንጀሪኖ፣ አቶ አለም ገብረ ዋህድ መቀለ ከተማ ገብተው ስቴዲየም አካባቢ የትግራይን ብሔራዊ መዝሙር እየዘመሩ የተቀረጸ የተንቀሳቃሽ ምስል ሲል አሰራጭተዋል። እነዚህ አመራሮች ወደ በረሃ ገብተዋል ከተባለ በኋላ የታዩበት አጋጣሚ ባለመኖሩ ምክንያት ተደምስሰዋል የሚሉ መረጃዎች ሲወጡ ነበር። መስመር ዩ ኃይልና ህዝብ ዩ ኃይልና የሚለውን የህወሓት መዝሙር ሲዘምሩ የሚታዩበት ምስል ሲሰራጭ ግን በህይወት መኖራቸው ብቻ ሳይሆን መቀለ ገብተው ወደ ዙፋናቸው ተመልሰዋል የሚል መረጃ ነው እየወጣ የሚገኘው። የነ ዶክተር ደብረጽዮን ምስል መጎሳቆል የሚያሳይ በመሆኑ ከወታደራዊ ግጭት ማግስት የተቀረጸ የቪዲዮ ማስረጃ የመሆኑን ነገር ወደ እርግጠኝነት ያደርሰዋል። ሰሞኑን የወጣ ይሁን ወይንስ አይሁን የታወቀ ጉዳይ ግን እስካሁን የለም። ይህ ተመሳሳይ ተንቀሳቃሽ ምስል ከ6 ወር በፊት በሌሎች የማህበራዊ ትስስር ገጾች ላይ ተለጥፎ የነበረ ሲሆን ምክንያቱ ደግሞ የህወሓት 45ኛ ዓመት ጉዞ በሚል ስነ ስርዓት ላይ መዝሙር እየዘመሩ ዕለቱን ሲያከብሩ የተዘጋጀ ፕሮግራም እንደሆነ ነው የተገለጸው። አንዳንዶች ግን ምስሉ የቆየ ስለመሆኑ በመናገር የወጣው ተንቀሳቃሽ ምስል ሐሰት ነው ያሉ ሲሆን ኢንተርኔት በተዘጋበት ሰሞን ከመቀለ የተገኘ ሰሞንኛ መረጃ ወይንም ማስረጃ ነው መባሉን አጣጥሎታል። ኦፊሴላዊ መረጃዎች እንደዚሁም ዓለም አቀፍ መገናኛ ብዙኃን እስካሁን ድረስ ወደ መቀለ ከተማ የገቡት የህወሓት ታጣቂ ቡድኖች ብቻ እንጂ የህወሓት መሪዎች እንዳልሆኑ እየገለጹ ይገኛል። እናም እውነት ተደምስሰዋል የተባሉት ሶስቱ የህወሓት ስራ አስፈጻሚ ኮሚቴ አባላት ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አቶ አለም ገብረ ዋህድ በህይወት አሉ ወይ የሚለው፣ ካሉስ እውን ወደ መቀለ ተመልሰዋል የሚለው ጥያቄም እያነጋገረ ነው። ዛሬ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መቀመጫቸውን አዲስ አበባ ላደረጉ የተለያዩ ዲፕሎማቶች በሰጡት መግለጫ በሰላም በጠረጴዛ ዙሪያ መነጋገር ከሚፈልጉ የህወሓት አመራሮች ጋር ለመነጋገር ዝግጁ ነው ማለታቸውን ተከትሎ ምናልባት የነ ዶክተር ደብረጽዮን ምስል በይፋ መታየቱ አዲስ የመነጋገሪያ አውድም ፈጥሮ አልፏል። ይህን መዝሙር በተመለከተ ግን ህወሓት ከዓመት በፊት ይፋ ባደረገው መረጃ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ስለ መዝሙሩ መልእክት የተናገሩትን ጉዳይ በማህበራዊ ትስስር ገጹ ላይ ይፋ አድርጎት ነበር። አቶ መለስ መዝሙሩን በተመለከተ ህወሓት ዋናው ኃይል አስተሳሰብ ነው፣ መስመር ነው ብሎ ያምናል። አስተሳሰብ የሚቀየረው በጠመንጃ አይደለም፣ በኃይል አይደለም። አስተሳሰብ የሚቀየረው በሌላ አስተሳሰብ ነው። የተሳሳተ አመለካከትም የሚቀየረው በትክክለኛ አስተሳሰብ ነው። ስለዚህ ኃይለኛ ለመሆን ትክክለኛ አስተሳሰብና መስመር መያዝ ያስፈልጋል ብለው እንደነበር ነው የሚገልጸው። በዚህ መዝሙር ላይ የተቀመጡ ሀረጎችን በወፍ በረር ብንመለከታቸው በፋሽስት ጋዝ በፋሽስት ቦምብ ብንደበደብም፣ ሚሊዮን ቅንቡላ በላያችን ላይ ቢወርድብንም፣ ፀሐይ ሀሩሩን ችለን ውሃ ጥሙን ችለን ረሃቡንም ተቋቁመን ድንጋይ ተንተርሰንም ሆነ ቤታችን ተቀምጠን በጽናት እንታገላለን። ምክንያቱም ኃይላችን ህዝባችን፣ ኃይላችን፣ መስመራችን ነው ይላል ህወሓት በዚህ መዝሙሩ። ከዚች መስመር የወጣ ካለ በአንገቴ ገመድ ይግባ ይላል የሚባልለት ህወሓት በዚች መስመር በተባለችው መፈክሩ ከጠቅላይ ሚኒስትር አብይ አህመድ የለውጥ መንግስት ጋር የተጣላባት ምክንያት እንደሆነችም ይነገራል። ጠቅላይ ሚኒስትር አብይ አህመድና መንግስታቸው ወደ ስልጣን ከመጡ በኋላ የተለያዩ ፖለቲካዊና ኢኮኖሚያዊ ሪፎርሞችን በሚያካሂዱበት ጊዜ ከህወሓት አመራሮች ጋር ግጭት ውስጥ እንደገቡ የቅርብ ጊዜ ትዝታ ነው። በወቅቱ ጠቅላይ ሚኒስትር በአንድ መድረክ ንግግራቸው ላይ ተከታዩን ሀሳብም ጠቅሰው አልፎ ነበር። አብዮታዊ ዲሞክራሲን ከኢህአዴግ ሲያፈርሱ መስመር ምናምን የሚባል ጉዳይ የለም። የህዝብ ጥቅም ከአንድ ድርጅት መርህ የበለጠ ፋይዳ አለውና የፖለቲካ የሚሆን የኢኮኖሚ ማሻሻያዎች ያስፈልጉናል በሚል ህወሓት በበላይነት ሲመራው እንደነበር በሚነገርለት የኢህአዴግ የተለያዩ ፖሊሲዎችና ስትራቴጂዎችን በይፋ በመንቀፍ ጭምር ማሻሻላቸውና ቀደው ወደ ቆሻሻ መጣያ መወርወራቸው ይነገራል። ይህ የሁለቱ ወገኖች ቅራኔ መነሻ እንደሆነም በይፋ የሚነገር ጉዳይ ነው። አቶ ስብሐት ነጋ በመከላከያ ሰራዊት ሲያዙ ተናገሩት የተባለው ጉዳይም ህወሓት የሞተው ኢህአዴግ ሲፈርስ ነው ማለታቸውን የኢትዮጵያ ሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ በይፋ በመቀለ ከተማ መናገራቸው ይታወሳል። ያም ሆነ ይህ አሁንም ድረስ ከመገናኛ የራቀችው መቀለ ከተማ እስካሁን ድረስ የህወሓት አመራሮች ተመልሰው ገብተውባታል ወይንስ አሁንም አልገቡም የሚለው እንቆቅልሽ ሆኖ ቀርተዋል። መዝሙር እየዘመሩ የሚታዩት ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጀሪኖ፣ አቶ አለም ገብረዋህድና ሌሎች የህወሓት አመራሮች ከ6 ወር በፊት የህወሓትን 45ኛ ዓመት የትግል ጉዞ የሚዘክር በተባለ ስነ ስርዓት ላይ ያካሄዱት ዝግጅት እንጂ ወቅታዊ ተንቀሳቃሽ ምስል እንዳልሆነም እየተነገረ ነው። እኛም ጥንቅራችንን በዚሁ አበቃን። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።